ከ58 ሺህ በላይ ተማሪዎች ተመዝግበው ትምህርታቸውን በመከታተል ላይ መሆናቸውን የወልቃይት ጠገዴ ሰቲት ሁመራ ዞን ትምህርት መምሪያ ገለጸ። ከነጻነት ማግስት ተማሪዎች በአፍ መፍቻ ቋንቋቸው በመማራቸው ውጤታማ እንዳደረጋቸውም መምሪያው ገልጿል። ሲሳይ ይታየው።
በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን የ2017 የትምህርት ዘመን በሁሉም የዞኑ አካባቢዎች ተጀምሯል። ሁመራ ከተማ በሚገኘው ህብረት አንደኛ ደረጃ ትምህርት ቤት ትምህርታቸውን ሲከታተሉ ያገኘናቸው ተማሪዎች ትምህርት መጀመሩ ጥሩ ስሜት እንደፈጠረላቸው ነግረውናል። በክረምት ወቅት በቂ ዝግጅት ሲያደርጉ መቆየታቸውንም አንስተዋል።
ስሜ ካሊድ ዑስማን እባላለሁ። ክፍል አራተኛ ለነኝ። ከትምህርት ቤት የአራተኛ ክፍል መጽሐፍ ወስጄ ከቤቴ ያጠናሁ፣ ለወላጆቼ ደግሞ ያገዝኩ እና በትርፍ ጊዜ ደግሞ ከጓደኞቼ ጋር ያጠናሁ ነበር።
ስሜ አዲስ የጋሻው ይባላል። አንደኛ ደረጃ ህብረት ነው የምማረው። ሰባተኛ ክፍል ነው የቆየው። አሁን ወደ ስምንት ነው የምዛወር። ክረምት የስምንተኛን ክፍል መጽሐፍ ወስጄ ቤተሰቦችን እያገዝኩ ሳነብ ቆይቻለሁ።
ትምህርት ቤቱ መምህራን በበኩላቸው ተማሪዎች ጥሩ ውጤት እንዲያስመዘግቡ ያለንን እውቀት ለማካፈል በቂ ዝግጅት አድርገናል ብለዋል።
ተማሪዎች ቅድመ ዝግጅት እንዲያደርጉ እኔ እንደ ግብረ ገብ አስተማሪነት ብዙ ምክር አገልግሎት ሰጥቻለሁ። እንዲሁም ሰኔ መጨረሻ ላይ እንደ ግብረ ገብ አስተማሪነት ለተማሪዎች በተለይ ሶስተኛ ወደ አራተኛ፣ አራተኛ ወደ አምስተኛ ክፍሎች የሚያልፉትን ወስዶ መጽሐፍ እንዲያነቡ ሰጥቻለሁ፣ መጽሐፍቶችን ማለት ነው። ስለዚህ እነዚህን ተማሪዎች ደግሞ በደንብ በመምከር እንደገና ደግሞ አንብበው ጥሩ ተማሪና ለሀገራቸው ጥሩ አስተሳሰብ እንዲኖራቸው ምክር ሰጥቼበት የከረምኩ ነው ማለት ነው።
ምቹ የመማሪያ ክፍሎችን በመገንባትና ለተማሪዎች የማጠናከሪያ ትምህርት በመስጠት ዝግጅት ሲደረግ መቆየቱን የነገሩን ደግሞ የሁመራ ከተማ ትምህርት ጽሕፈት ቤት ኃላፊ አቶ ታሪኩ ዘውዱ ናቸው።
ክረምት ላይ ሰፋፊ ስራዎችን ሲሰሩ ቆይቷል። የትምህርት ቤቶችን ጥገና ማካሄድ፣ የሚጎድሉ ግብአቶችን ማሟላት፣ ትምህርት ቤቶችን በአረንጓዴ አሻራ እንዲበለጽጉ በማድረግ፣ በተጨማሪም ደግሞ ያው ወላጆች ደግሞ በትምህርት ቤቶች ላይ ትልቅ ድርሻ ስላላቸው በክረምት ላይ ይህን ስንሰራ ቆይተን already እኛ ነሐሴ 20 ነው ምዝገባ የጀመርነው። በዚያ አካባቢ በርከት ያሉ O class ን ጨምሮ ተማሪ የመዘገብን ቆይተናል። Already መስከረም 7 2017 ደግሞ day one class ብለን በአምስት አንደኛ ደረጃ ትምህርት ቤትና በአንድ ሁለተኛ ደረጃ ትምህርት ቤት ከ3800 የሚበልጥ ተማሪ ይዘን ምዝገባውም ገና የሚንጠባጠብ ተማሪ ስላለን እየቀጠልን ግን day one class ጀምረን መማር ማስተማሩ እያካሄድን እንገኛለን።
የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ትምህርት መምሪያ ኃላፊ አቶ ገብረ ማርያም መንግስቴ ከነጻነት ማግስት ተማሪዎች በራሳቸው የአፍ መፍቻ ቋንቋ መማራቸው በትምህርታቸው ውጤታማ እንዲሆኑ አስችሏቸዋል ብለዋል። በ2016 የትምህርት ዘመን ያጋጠሙ ችግሮችን በመፍታት በዘንድሮ የትምህርት ዘመን ጥሩ ውጤት ለማስመዝገብ ስራዎች እየተሰሩ ስለመሆኑም ነግረውናል።
በ2017 ዓ.ም የትምህርት ዘመን በተሻለ ውጤታማ ለማድረግ ጥረት የሚደረግበትን እድል እንዲፈጠር የማድረግ ስራ ለመስራት ተሞክሯል። ይሄም ቅድመ ዝግጅቱ አጠቃላይ የመጀመሪያው በዞን ደረጃ የንቅናቄ መድረኮች ተደርገዋል። ይሄ ንቅናቄ መድረክ ወደ ወረዳዎችም እንዲወርድ የተደረገበት ሁኔታዎች አሉ። ወረዳዎችም ወደ ትምህርት ቤቶች ወርደው በእያንዳንዱ የማህበረሰብ ክፍል ግንዛቤ የተፈጠረበት ሁኔታዎችን ለማየት ሞክረናል። ከዛም ተነስተን አጠቃላይ ያሉ የ2017 የትምህርት ዘመን ቤተ መጽሐፍ ላይ ተቀምጠው የተሻለ ውጤት ማስመዝገብ የሚቻልበትን እድል እንዲፈጠር ማድረግ ያስፈልጋል። ይህም ሲሆን ወላጁ ትልቅ ድርሻ አለው፣ መምህሩ ትልቅ ድርሻ አለው፣ ተማሪው ትልቅ ድርሻ አለው። የሚናውና የድርሻውን እንዲወጣ ማድረግ ላይ አበክረን የምንሰራበትን እድል መፍጠር ያስፈልገዋል።
በተያዘው የትምህርት ዘመን በ190 ትምህርት ቤቶች ከ58 ሺህ በላይ ተማሪዎች ትምህርታቸውን በመከታተል ላይ ይገኛሉ።